ሰዓት አቡነ አብርሃምን አስመልክቶ አንድ ጥብቅ የተባለ መረጃ ተሰምቷል።
ስም መስጠት አደገኛ ነው። መንግስትም እንደነዚህ አይነቶችን ለአንደበታቸው መዝጊያ የሌለውን ባልተጣፈረ ልሳናቸው ታላቋን ቤተ ክርስቲያን የሚነካኩትን
አቡነ አብርሃም ሀገር ሸሽተው ወጥተዋል። እንዲሁም ደግሞ አቡነ አብርሃም ከሀገር ሊወጡ ሲሉ ተይዘዋል። ፓስፖርታቸውም በመንግስት ተነጥቋል።
ለእንዲህ አይነቶቹ ትዕግስት የለንም። ለእንዲህ አይነቶቹ አንታገስም። ካስፈለገ በጥብጠን።
እናንተ የሀገራችን መሪዎች ስማችሁ ላሳምራችሁ፣ በግብራችሁ ግን ጦር አዝማች።
በቲክቶክ ማህበራዊ ሚዲያ ላይ በርካቶች የሚያውቁት መሌ ፌዳ ወይም ደግሞ መለሰ ብርሃኑ በፖሊስ ቁጥጥር ስር መዋሉ ተሰምቷል።
እመቤቴ ጥላ ከለላዬ ረዳቴ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ደምቃችሁልኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንኳን ለዳግመ ትንሣኤ በሰላም አደረሳችሁ እያልኩኝ ዛሬ ከምናያቸው ቪዲዮዎች መሃል ብፁዕ አባታችን አቡነ አብርሃምን በቁጣ ያስናገራቸው እንዲሁም ደግሞ ደንቆሮ በሰማበት ቀን ያብዳል ያስባላቸው ጉዳይ ምንድን ነው የሚለውን የማስደምጣችሁ ይሆናል።
ደንቆሮ የሰማለት ያብዳል አለ።
እንዲሁም ደግሞ ስለ ብፁዕ አባታችን አቡነ አብርሃም ከሀገር እንዳይወጡ ፓስፖርታቸውን ተነጠቁ፣ ተወሰዱ ስለሚለው መረጃ የሰጡት መግለጫ አለ። እሱንም የማስደምጣችሁ ይሆናል።
በዚህ ሰዓት አቡነ አብርሃምን አስመልክቶ አንድ ጥብቅ የተባለ መረጃ ተሰምቷል። አቡነ አብርሃም ሀገር ሸሽተው ወጥተዋል። እንዲሁም ደግሞ አቡነ አብርሃም ከሀገር ሊወጡ ሲሉ ተይዘዋል፣ ፓስፖርታቸውም በመንግስት ተነጥቋል የሚሉ መረጃዎች በሰፊው ሲሰራጩ ነበር።
ይድረስ ለሀገር መሪዎች የተባለ ድንቅ ግጥም አለ። እሱንም የማስደምጣችሁ ይሆናል።
እናንተ የሀገራችን መሪዎች ስማችሁ ላሳምራችሁ፣ በግብራችሁ ግን ጦር አዝማች።
ፌዴራል መለሰ ብርሃኑ የታሰረበት ምክንያት ምንድን ነው? አሁን ያለበት ሁኔታስ ምንድን ነው የሚለውንም የማስደምጣችሁ ይሆናል።
በቲክቶክ ማህበራዊ ሚዲያ ላይ በርካቶች የሚያውቁት መሌ ፌዳ ወይም ደግሞ መለሰ ብርሃኑ በፖሊስ ቁጥጥር ስር መዋሉ ተሰምቷል።
ሁላችሁም የወዲት ጀምሩት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ ከመጣችሁ subscribe ምትለዋን ካተቀላቀሉ ሁላችሁም like ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁ comment ላይ አስቀምጡልን። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
የዛሬው ዕለት እንግዲህ በቤተክርስቲያን ዳግማዊ ትንሣኤ ተብሎ የሚከበር በዓል ነው። ክርስቶስ እንግዲህ የተነሳው አንድ ጊዜ ነው። ከአንድ ጊዜ በላይ አልተነሳም፣ ወይም ድጋሚ ተነሳ ለማለት አይደለም። በዛሬው ዕለት ሰላምታ የተሰጠበት ዕለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ በተሰቀለና በሞተ ጊዜ ሐዋርያት በዝግ ቤት በፍርሃት ተዘግተው ተቀምጠው ነበር። በወቅቱ በነበረው የአይሁድና የሮማውያን በጣም ጭካኔ የተሞላበት በክርስቲያኖች እና በክርስቶስ ተከታዮች ላይ ያደርጉት በነበረው ክፉ ነገር ምክንያት በር ዘግተው ከቤታቸው በፍርሃት ተቀምጠው ነበር እና በሩን በዘጉበት ስፍራ ክርስቶስ ከመካከላቸው ገብቶ ሰላም ለእናንተ ይሁን ብሎ ሰላምታ ከሰጣቸው በኋላ ኑ እዩኝ ብሎ ችንካሩን እንዲያዩ እንዲዳስሱት፣ ቁስሉ እንዲዳስሱ አድርጎ መነሳቱን አሳያቸው። ይህን ባደረገበት ወቅት ግን ከሐዋርያት መካከል ቶማስ የተባለው ሐዋርያ በዚያ አልነበረም። ስለዚህ ክርስቶስ ተነሳ አየነው ብለው ሲነግሩት ካላየሁኝ በስተቀር አላምንም አለ። በአንድ ወገን የሰዱቃውያን ወገን ስለሆነ ነው ይላሉ ሊቃውንት። ሰዱቃውያን ትንሣኤ አያምኑም። ስለዚህ ቶማስም የክርስቶስን ትንሣኤ ለማመን ተቸግሮ ነበር ይባላል። በሌላ መልኩ ግን ሌሎች ሐዋርያት ክርስቶስን አየነው ተነሳ ብለው ሲያስተምሩ እሱ ወንድሞቼ አይተውታል ብሎ በምስክር ከሚናገር በግልጽ አይቻለሁ ቢል ይሻላል እና ካላየሁኝ አላምንም አለ። በዛሬው ዕለት ማለት ክርስቶስ በተነሳ በሳምንቱ በዝግ ቤት ተቀምጠው ሳለ ከመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው። ቶማስንም ሳያዩ ያመኑ ብፁዓን ናቸው፣ ያመንክ እንጂ ያላመንክ አትሁን ብሎ ወደ እሱ እንዲመጣ አደረገው። ወደ ችንካሬ እጆችን አግባ፣ ወደ ጎኔ አድርግ፣ ተመልከተኝ እኔ ነኝ አለው። እንዳለውም በነካው ጊዜ ጌታዬ አምላኬ ብሎ ክርስቶስን አምላክነቱን ጭምር መስክሮ የተናገረበት ዕለት ነው ዳግማዊ ትንሣኤ ብለን በዛሬው ዕለት የምናከብረው።
በእውነት ለመምህራችን ዲያቆን ሄኖክ ኃይሌ ቃሎትን ያሰማልን ትልቅ ትምህርት ነውና ዳግመ ትንሣኤ ስንል አንዳንዶች ምን ይመስላቸዋል? ጌታችን አሁንም በድጋሚ የተነሳበት ቀን ባለፈው ትንሣኤ ብለን እንዳከበር ነው አሁንም በድጋሚ ብርሃን ትንሣኤ ይዞ የተነሳበት ቀን ይመስላቸዋል እና አይደለም፣ የምናስብበት ቀን ነው። ለምሳሌ ያክል አሁን በትንሣኤው ያገኘነው ብርሃን አለ። በትንሣኤው ያገኘነው ኃይል፣ ብርታት አለ፣ ጉልበት አለ። በዛ በትንሣኤ ያገኘነው ጸጋ እንዴት አድርገን መጠቀም እንዳለብን ጌታ ኢየሱስ ክርስቶስ ተገልጦ ለሐዋርያት የተናገረበት ቀን ነውና እንደዛም ሁሉ እኛ በእኛ ልብ ውስጥ ገብቶ ያን ነገር እንዲያስተምረን የእርሱ መልካም ፍቃድ ይሁንልን። ወደ ቀጣይ ቪዲዮ እንሂድ።
የመጽሐፍ ቅዱስ ጥያቄዎች። ከእነኚህ አምስት የመጽሐፍ ቅዱስ ጥያቄዎች ውስጥ ስንቱን ይመልሳሉ? ራሳችሁን በመፈተን ከአምስት ስንት እንዳመጣችሁ በ comment ላይ አሳውቁኝ። ጥያቄ ቁጥር 1። ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ የመጀመሪያው ሰማዕት ማን ነው? ሀ ጴጥሮስ፣ ለ ጳውሎስ፣ ሐመሩ ሐ ይሁዳ፣ መ እስጢፋኖስ።
መ እስጢፋኖስ።
መልሱ መ እስጢፋኖስ። ጥያቄ ቁጥር 2። የንጉሥ ዳዊት አባት ማን ነው? ሀ አቤሴሎም፣ ለ ቦኤዝ፣ ሐመሩ ሐ ሶሎሞን፣ መ እሴይ።
ሐመሩ ሐ ሰለሞን I think።
መልሱ መ እሴይ። ጥያቄ ቁጥር 3። ኢየሱስ ክርስቶስ ከተወለደ በኋላ ከ3 ዓመት በታች የሆኑ ሕፃናትን ያስገደለው ማን ነው? ሀ አቤሴሎም፣ ለ ዮፍታሔ፣ ሐመሩ ሐ ሄሮድስ፣ መ ጲላጦስ።
ሐመሩ ሐ።
መልሱ ሐመሩ ሐ ሄሮድስ። ጥያቄ ቁጥር 4። ቅዱስ ዮሐንስ ራእይ ያየበት ደሴት ምን ይባላል? ሀ ከባህሩ ዳር፣ ለ ከፍጥሞን ደሴት፣ ሐመሩ ሐ ህንደኬ ደሴት፣ መ ከነአን ደሴት።
ለ።
መልሱ ለ ፍጥሞ ደሴት። ጥያቄ ቁጥር 5። በአዲስ ኪዳን ከዚህ ጻድቅ ሰው ደም ንጹሕ ነኝ ያለው ማን ነው? ሀ ሄሮድስ፣ ለ አርኬላዎስ፣ ሐመሩ ሐ ጲላጦስ፣ መ ቀያፋ።
ጲላጦስ።
መልሱ ሐመሩ ሐ ጲላጦስ። ከአምስት ስንት እንዳገኛችሁ በ comment ላይ አሳውቁኝ።
እስቲ ስንት አገኛችሁ? ሀሳባቸው comment ላይ ያስቀምጡልኝ። እኔ አራት መልሰናል፣ ሁለተኛውን አተናል እና ስንት እንደመለሳችሁ ያው ከአምስት ውስጥ አምስት እንደምትመለሱ እርግጠኛ ነኝ። እና እስቲ የመለሳችሁትን ያክል ምንም ባትመልሱም ዜሮም ቢሆንም አንድም ቢሆን ያው መልስ ለማወቅ ያክል ነውና መልሱን አግኝተናል። ስለዚህ ሁላችሁም comment ላይ ያስቀምጡልኝ ማለት ነው። ወደ ቀጣይ ቪዲዮ እንሂድ።
ቡዜ ቡዜ፣ ማርያም ግን ለምንድን ነው የማትከበረው?
አቤት ከንቱ ፍጡር፣ ልጇን እያመነ ምስኪን እናቱን ግን ሁሌ የሚጠረጥር። ድንግል ማርያምማ ምንም ያልታረሰች መድኃኒትን ወልዳ ከፍጡር ብታጣም እሷን የሚረዳ ከመሰደድ ውጭ ሌላ ምን ፈይዳ? ወላዲተ አምላክ አቤት ደም ግባቷ፣ የውበቷ ልክም ከፍጥረታት መሃል ከእሷ የሚስተካከል አልተገኘላትም። 9 ወር አርግዛ ጡቷን ያጠባችው ሊገሉት ሲወስዱት ማስጣል ስላልቻለች አንገቷን ሰብራ ነው መንታ እያነባች ባርምሞ ያየችው። ኪዳነ ምሕረትማ አዳኝ ለማሳደግ ያየችውስ ፍዳ በስጋ ለባሽ ግን ሁሌ የምትከዳ። በድንግልናዋ አምላክን ጸንሳ አምላከ በመውለዷ መላእክቶች እንኳን እሷን የሚያከብሯት በየትኛው ጸሎቴ በየትኛው ጽድቄ ነው እኔ የምኮንናት? እንደውም እንደውም ልክ እንደ አምናው በኃጢአት ታስሬ ገደል ከምገባ ዓለምን ክጃለሁ ፍቀጂልኝና ከገዳምሽ ልግባ።
በእውነት ለወንድማችን ቃሎትን ያሰማልን። ትልቅ ትምህርት ያለው ትልቅ በተመስጦ የተነገረ ግጥም ነውና በዚሁ አጋጣሚ አንድ ስብከት እንግዲህ ብዙዎችን እያነጋገረ ይገኛል። ስብከቱን ያላያችሁ ካላችሁ ከዚህ ቀደም ብሎ የሰራሁት አንድ ቪዲዮ አለ። እሱን ገብታችሁ ብታዩት ታገኙታላችሁ ማለት ነው። ያን ስብከት ክፍል አንድን፣ ክፍል ሁለቱን ላስደምጣችሁና ብፁዕ አባታችን አቡነ አብርሃም በዚሁ አጋጣሚ አንድ ነገር ብለው ነበርና እሱንም የማስታውሳችሁ ይሆናል። ደንቆሮ በሰማበት ቀን ያብዳል ብለው ነበርና እሱንም ቃል ከዚህ ጋር ይዤ የማስደምጣችሁ ይሆናል። ግን አንዳንድ የዋሃን ፕሮቴስታንቶች የኦርቶዶክስ ቤተክርስቲያን ክርስቶስን ገና ዛሬ መስበክ ጀመረች በማለት ይህን ስብከት duet እያደረጉ like እያደረጉ አይተናቸዋልና እስቲ ክፍል አንድ ከፈለጋችሁ የባለፈው ቪዲዮ ማየት ትችላላችሁ ገብታችሁ። በጣም የሚገርም ስብከት ነበር ስለ ጌታችን ያስተማረው ትምህርት ይሄ ወጣት ይሄ መምህር ማለት ነው። እስቲ ክፍል ሁለትን ደግሞ የሚቀጥለውንም duet እንድታደርጉት በዚሁ አጋጣሚ ላስደምጣችሁ እስቲ።
አንጻር ስለ እርሱ ዝም ማለት አንችልም። ምን ማለት አንችልም? አሁን ሰማዕታትን የምናከብራቸው ስለዚህ ስም ዝም ማለት ስላልቻሉ፣ ስለዚህ ስም አንገት መድፋት ስላልቻሉ ነው። ስለዚህ ስም አላፈሩበትም። ቅዱስ ጳውሎስ እንደተናገረው አላፍርበትም አለ። ያመንኩትን አውቀዋለሁ። ምን እለዋለሁ? ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። አናፍርበትም። ኢየሱስ ክርስቶስን እናውቀዋለን። ስጋውን በልተናል፣ ደሙን ጠጥተናል፣ ሕይወቱን ተቀብለናል። በልባችን አለ፣ እኛም በእርሱ አለን፣ ከእኛ ጋር ይኖራል። አባት ነው፣ መድኃኒታችን ነው፣ ጌታችን ነው፣ ሕይወታችን ነው፣ መንግስታችን ነው። አናፍርም፣ እናውቀዋለን። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት እግዚአብሔር ልጆች። ዝም ማለት አንችልም አሉ። ከዚያ ጊዜ ጀምሮ ነው እነ ቅዱስ እስጢፋኖስ በድንጋይ ተወግረው የተገደሉት። እነ ቅዱስ ጴጥሮስ በመጨረሻ ቁልቁል ተሰቅለው የተገደሉት። እነ ቅዱስ ጳውሎስ አንገታቸው በሰይፍ የተቀላው፣ እነ ቅድስት አርሴማ ሰማዕትነት የተቀበሉለት፣ እነ ቅዱስ ጊዮርጊስ በወፍጮ እየተፈጩ፣ እየተደበደቡ፣ እየተገረፉ፣ መከራን እየተቀበሉ እስከ ፍጻሜ የተጋደሉት ኢየሱስ ስለሚለው ስም፣ ክርስቶስ ስለሚለው ስም፣ መድኃኒትና ሕይወት ስለሆነው ስም ዝም ማለት ስላልቻሉ ነው። ምን ማለት ስላልቻሉ? ስለዚህ የእግዚአብሔርን ቃል የነገሩን እነዚህ ቅዱሳንን፣ እነዚህን ምስክሮች፣ እነዚህን ጻድቃን፣ እነዚህን ሰማዕታት ማሰብ እንደሚገባን ካሰብናቸው በኋላ የእነርሱን እምነት የእነርሱን ሕይወት መምሰል እንደሚገባን ቅዱስ ጳውሎስ እንደዚህ አለ። ዕብራውያን ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ አለ። ዋኖቻችሁ ምን አድርጉ? መልሱልኝ፣ ምን አድርጉ? ዋኖቻችን ናቸው። ስለዚህ እናስባቸዋለን። አሁን እኛ ጋር የማሰብ ችግር የለም። መታሰቢያቸውን እናከብራለን። ዛሬ ቅዱስ ጊዮርጊስ፣ ነገ አቡነ ተክለ ሃይማኖት፣ አቡዬ እያል ችግር የለብንም። የሱ አስቡ ተብለናል፣ እናስባለን። ቀጥሎ እንደዚህ ይላል፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። በእምነት ምን በሏቸው? በእምነት ምን በሏቸው? አሁን እዚህ ጋር ነው ትልቁ ችግር። መምሰል ነው የማንችለው። ቃላቸውን ሰምተን ትምህርታቸውን ተምረን የእግዚአብሔርን ቃል የነገሩንን እያሰብናቸው ከዚያስ የሕይወታቸውን ፍሬ ገድላቸውን፣ ድርሳናቸውን፣ አገልግሎታቸውን፣ ሕይወታቸውን እያነበባችሁ፣ እየሰማችሁ፣ እየተመለከታችሁ እነርሱ ያለ በእምነት ምሰሉ ብሎናል። ዛሬ ቅዱስ ጊዮርጊስን ለማሰብ ስንመጣ በእምነት፣ በጽናት፣ በቆራጥነት ስለ ስሙ ዝም ባለማለት ቅዱስ ጊዮርጊስን መምሰል አለብን።
በእውነት ለመምህሩ ቃሎትን ያሰማልን እግዚአብሔር አምላካችን። በጣም ድንቅ የሆነ ትምህርት ነው። መንፈስ ቅዱስ ገልጦት ነው እንደዚህ የሚያስተምረው እና ይሄ ወጣት በዚህ መልኩ አስተማረ ብለው ይሄን ሳይሆን duet ያደረጉት ከዚህ ቆርጠው ወደ 6 ደቂቃ የሚሆን ቪዲዮ ተለቆ ነበር ቲክቶክ ላይ። ከዛ ውስጥ 3ቱን ደቂቃ ቆርጠው ወስደውት ማለትም በትላንትና ቪዲዮ ያሳየሁትን ገብታችሁ ማየት ትችላላችሁ። ይህን ቪዲዮ ገብታችሁ ብታዩት በጣም ትማሩበታላችሁ። እነሱም ይሄን ያክል እንዲጮሁና duet እንዲያደርጉ ያደረጋቸው ትምህርት ምን አይነት ትምህርት ነው የሚለውን ታገኙትበታላችሁ ማለት ነው። ስለዚህ እዛ ገብታችሁ ማየት ትችላላችሁ። ይሄ ክፍል ሁለት ነው። ይሄን ቆርጠው ትተው ለምን ስለ ሰማዕታት ስለ ጻድቃን ስለሆነ ስለ እሱ ስም ዝም ስላላሉ እኛም ስለ እነሱ ዝም አለን ብሎ ስለሰበከ ይሄን ትተው ያንን ወስደው duet ያደረጉት ሲነጋገሩበት ኦርቶዶክሳውያን ወንጌል ሰበኩ ብለው ሲነጋገሩ ነበርና እንዲሁም እስቲ ብፁዕ አባታችን አቡነ አብርሃም ያሉትን ቃል ላስታውሳችሁ።
ደንቆሮ የሰማለት ያብዳል አለ። ትናንትና ገና ጌታ ኢየሱስ የሚለውን ስለሰማህ አትበድ። የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን ዘትማልም ወዮም የዛሬውም የትናንትናውም እስከ ዘላለም ድረስ ገዢ አምላክ ፈጣሪ ብላ የምታምን ስለኛ ስለኔ ብቻ ሳይሆን ስለኛ የእኛን መከራ የተቀበለ የዓለምን ኃጢአት ያስወገደ በንጹሕ ደሙ ቤተ ክርስቲያንን የዋጀ የራቀውን ያቀረበ የቀረበውን ያጸደቀ መንግስቱን ከፍቶ ያወረሰ ዲያብሎስንና ጠላትን ደግሞ ድል የነሳ ብላ የምታምነዋን ሌላ አምላክ የሌላትን ቤተ ክርስቲያን ስም መስጠት አደገኛ ነው። መንግስትም እንደነዚህ አይነቶችን ለአንደበታቸው መዝጊያ የሌለውን ባልተጣፈረ ልሳናቸው ታላቋን ቤተ ክርስቲያን የሚነካኩትን አቁሙ፣ ሃይማኖታችሁን ብቻ ስበኩ ሊላቸው ይገባል። ለእንዲህ አይነቶቹ ትዕግስት የለንም። ለእንዲህ አይነቶቹ አንታገስም። ካስፈለገ በጥብጠን እውነተኛውን የእግዚአብሔርን ቃል
በእውነት ለብፁዕ አባታችን አቡነ አብርሃም ቃሎትን ያሰማልን። በጣም ትልቅ መልእክት ነውና አሁን እኔ ግራ ገባኝ እኮ እንዴ! ይሄ ልጅ የተማረው እዛ ውስጥ ሆኖ ነው። ከዛ ሰበከው። ከዛ ሲሰብከው ደግሞ ኦርቶዶክስ ገና ዛሬ ሰበከች። ከየት ነው ተማረው ይሄን ትምህርት? ከዛው ተምሮ እዛው ነው እያስተማረ ያለውና አንተ ገና ትናንትና ጆሮ ተደፍኖ ነበርና ብፁዕ አባታችንም እንዳሉት ደንቆሮ በሰማበት ቀን ያብዳል እንደሚባለው አንተ ትናንትና ጆሮ ተደፍኖ ነበርና ዛሬ ሰማክ ይሄን ስብከት። ስለዚህ ኦርቶዶክስ ዛሬ ጀመረች ማለት ነው። አንተ ዛሬ ስለሰማ ኧረ ተው ወዳጄ ተው ተው፣ ንቁ። ይሄን ኋላ ቀር ሀሳብ ኦርቶዶክስ ክርስቶስን አሰብከውም የሚለውን ኋላ ቀር ሀሳብ ብናቆመው መልካም ይመስለኛል። እኔ ምንም አይጠቅማችሁም ለእናንተም እና ትንሽ ያስተዛዝባል። በዚህ አጋጣሚ ደግሞ እስቲ ብፁዕ አባታችን አቡነ አብርሃም አንዳንድ መረጃዎች የሐሰት መረጃዎች ሲናፈሱ ነበር። እኔም እንግዲህ በ community ላይ post አድርጌ ነበር ይህ ነገር ሐሰት እንደሆነ እና ወደ ሀገር ከሀገር እንዳይወጡ ወደ ውጭ ሀገር ሄደው አገልግሎት እንዳያገለግሉ ተከለከሉ፣ ፓስፖርታቸው ተነጠቁ የሚል ሐሰተኛ መረጃ ወጥቶ ነበር። ስለዛም ነገር እንግዲህ ብፁዕ አባታችን በማዘን ተናግረዋል። እስቲ ዜናውን ላሰማችሁ።
በዚህ ሰዓት አቡነ አብርሃምን አስመልክቶ አንድ ጥብቅ የተባለ መረጃ ተሰምቷል። አቡነ አብርሃም ሀገር ሸሽተው ወጥተዋል። እንዲሁም ደግሞ አቡነ አብርሃም ከሀገር ሊወጡ ሲሉ ተይዘዋል፣ ፓስፖርታቸውም በመንግስት ተነጥቋል የሚሉ መረጃዎች በሰፊው ሲሰራጩ ነበር። በዚህ ጉዳይ ላይ ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሆነው EOTC ምላሽና ማብራሪያን ሰጥቷል። እነግራችኋለሁ። እናንተ ግን follow፣ like እና share ማድረጋችሁን ላስታውሳችሁ። ብፁዕ አቡነ አብርሃም ወደ ደቡብ አፍሪካ ሊያደርጉ የነበረውን ጉዞ መሰረዛቸውን ተከትሎም የሐሰት ዜና በመሰራጨት ላይ እንደሚገኝ ነው ቤተክርስቲያኗ ያሳወቀችው። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ሲሆኑ በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔ ዓለም ቤተክርስቲያን የተመሰረተበትን ዓመት ምክንያት በማድረግ ቅዳሴ ቤቱን ለማክበር በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምዕመናንን ለማስተማር ትናንትና ከቅዱስነታቸው ጋር ወደ ደቡብ አፍሪካ ለመጓዝ መርሃ ግብር ይዘው እንደነበር ተሰምቷል። ይሁን እንጂ ታዲያ ጠቅላይ ስራ አስኪያጁ ካለባቸው ተደራራቢና አስቸኳይ ስራዎች አንጻር ለ10 ቀናት ሙሉ ከጽህፈት ቤታቸው ርቀው መቆየት በጠቅላይ ጽህፈት ቤቱ የዕለት ተዕለት ስራዎች ላይ ክፍተት እንዳይፈጠር በመስጋታቸው ቅዱስ ፓትርያርኩ፣ የቅዱስ ሲኖዶስ ጸሐፊውና ምክትል ስራ አስኪያጁ በሌሉበት ሁኔታ በርካታ ቀናት ከጠቅላይ ጽህፈት ቤቱ ርቀው ከተጓዙ ስራዎች ስለሚበደሉ ቀደም ሲል ወደ ደቡብ አፍሪካ ሊያደርጉት የነበረውን ሐዋርያዊ ጉዞ ከቅዱስነታቸው ጋር በጥሞና በመወያየት ለመሰረዝ መገደዳቸውን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን የዘገበው። እውነታው ግን ይህ ሆኖ ሳለ በአንዳንድ ማህበራዊ ገጾች ፍጹም እውነትነት በሌለው መንገድ ብፁዕነታቸው ወደ ኤርፖርት እንዳይሄዱ እንደተከለከሉ እንዲሁም ደግሞ ፓስፖርታቸው እንደተያዘ በማስመሰል የሚሰራጨው ዜና ፍጹም መሰረተ ቢስና የሐሰት ዜና መሆኑንም ቤተ ክርስቲያኗ ማስታወቋን ተመልክተናል።
እውነት ይሄ ነበር እውነቱ እና የሐሰት መረጃ በመሰረቱ እንዲህ ፈጣን ብሎ መረጃ ለማድረስ እንደዚህ መሆኑ I don't know ለምን እንደሆነ ግን ትንሽ ብናጣራ ብቻ ለእሳቸው ጋር ወይም ለእሳቸው ቅርብ የሆነ ሰውን ደውለን ብናጣራ፣ እንደዚህ አይነት መረጃዎችን የምታቀርቡ ሰዎች ከዚህ ከዚህ ምንጫችን የቤተክርስቲያን ምንጫችን መረጃ ሰጡን የምትሉ ሰዎች እውነት ከሆነ እዛ ድረስ I don't know ምን እንደምን እና እስቲ እንደዚህ አይነት መረጃዎችን ለማቅረብ ትንሽ ብንቆይ፣ ቶሎ ብለን ለመፍጠር ፈጥነን ለሰዎች ማሰማት ሳይሆን ይሄ ነገር እውነት ነው ወይስ ውሸት ነው የሚለውን ብናረጋግጥ ከአሁን በኋላም በተለይ ዩቲዩበሮች፣ ቲክቶከሮች በጣም ትምህርት ይሆናል ብዬ አስባለሁ እና እያሰብን ይሄ ነገር እውነት ነው ወይስ ውሸት ነው የሚለውን እያወቅን ብናደርገው መልካም ይመስለኛል።
በቲክቶክ ማህበራዊ ሚዲያ ላይ በርካቶች የሚያውቁት መሌ ፌዳ ወይም ደግሞ መለሰ ብርሃኑ በፖሊስ ቁጥጥር ስር መዋሉ ተሰምቷል። መሌ ፌዳው ከቀናት በፊት በፖሊስ ቁጥጥር ስር የዋለ ሲሆን በትናንትናው ዕለትም ፍርድ ቤት ቀርቦ እንደነበር የዋስ መብቱንም ጠይቆ እንዳልተከበረለት ተሰምቷል። ባለፈው የቲክቶክ Creative Award ላይ በዘላቂ ሰላም ግንባታ እጩ የነበረው መሌ ፌዳው አሁን ላይ ለምን በቁጥጥር ስር እንደዋለ በግልጽ ያልተነገረ ቢሆንም ሰራቸው ቪዲዮዎች ምክንያት እንደሆነ በጭምጭምታ እየተነገረ ይገኛል። መሌ ፌዳው ከ16 ሺህ በላይ ተከታይ ባለው በኢትዮጵያ ፌዴራል ፖሊስ የቲክቶክ ገጽ ላይ እንደዚሁ መረጃዎችንም ሲያደርስ እንደነበር በተቋሙ እውቅና ሲሰራ እንደነበረ ይታወቃል። በራሱም ሆነ በኢትዮጵያ ፌዴራል ፖሊስ የቲክቶክ አካውንቶች ላይ ቪዲዮዎችን በሰፊው ሲሰራ የነበረው መሌ ፌዳው ታዲያ አሁንም በቁጥጥር ስር ውሎ እንደሚገኝ መረጃዎች እየወጡ ይገኛሉ።
እንግዲህ ይሄ ፖሊስ ታስሯል። I don't know፣ እኔ የሆነ ህመም ያለባቸው ሰዎች አስታግሷል ብዬ ነው የማስበው። አንዳንዶቻችን ፌደራል ለመቅረብ በጣም እንፈራለን። በቃ የሆነ ይጎዱናል፣ ይመቱናል ብለን እና ይሄ ፖሊስ ግን ይሄ ወታደር ይሄ ነገር እንዳይፈጸም ነበር እየጠራ እያናገራቸው እያቀፋቸው አትፍሩ፣ ምንም አያደርጓችሁ ምናምን እያለ ሲናገር የነበረው እና እንዲሁም እስቲ አንድ ወንድማችን የሰራው ቪዲዮ ላሳያችሁ።
Capiophobia ፖሊስን የመጥላት አባዜ ወይም የመፍራት ችግር። እዚህ አይነት ችግር ያለባቸው ሰዎች በብዛት ሲጠየቁ ፖሊሶች በሕግ አግባብ የተሰጣቸውን ዩኒፎርም ረስተው ሕዝብ ላይ የሚያደርሱት ድብደባና ጭቆና ይህን እንደሚያመጣባቸው ይናገራሉ።
ታዲያ ስለዚህ በሽታ ልናገር አልመጣሁም። ፌዴራል ፖሊስ አባል የነበረ በቲክቶክ ስሙ መሌ ፌዳው የምናውቀው ከቀናቶች በፊት በቁጥጥር ስር ውሏል። በእርግጥ ሕግ የያዘው ጉዳይ ላይ መግባት ባልፈልግም እንደዚህ አይነት ችግር ያለባቸው ብዙ ሰዎችን በማቀራረብ እጅግ በጣም ትልቅ ስራ የሰራ ሰው ነው። ምናልባትም ህዝቡ መሀልና በፌዴራል ፖሊስ መሀል ያለውን ምልከታ በማጥበብም ይታወቃል። ለዚህም ምስክር የሚሆነው እሱ የሚሰራቸውን ቪዲዮዎችን ማየት ብቻ ነው። ታዲያ ይህ ወጣት ስህተት ሊሰራ ይችላል። ምናልባትም የስህተቱን ጉዳይ ባናቅም ይህ ሰው ግን ለፌዴራል ፖሊስ ገጽታ ግንባታ እጅግ በጣም ጠቃሚ ነውና ምናልባትም guide ተደርጎ ወደ ህዝቡ ያለውን ነገር በማቀራረብ ቢሰራ ባይ ነኝ። እኛ እናኗርና በእኛ ታሪክ በእኔ እድሜ ከ1997 ዓ.ም ጀምሮ ፌዴራል ፖሊስ ሲታሰብ መልካም ምልከታ የለኝም። ፖሊስም ሳይ ሰናይ ነገር የለኝም። ይህን ሁሉ ምላችሁ ግን እጅግ በጣም ስም ያጠለሹ ዩኒፎርሙን የለበሱ መጥፎች ስላሉ ብቻ ነው እንጂ ስለ አገልግሎታቸው፣ ስለሚሰሩት፣ ስለሚጠብቁት ነገር ሁላ ከወዲሁ እጅግ በጣም አመሰግናለሁ። በምንም ማይተካ አገልግሎት እንደምትሰጡንም ግልጽ ነው። ነገር ግን በህዝቡ ጋር ያለው ፍራቻ ለምን መጣ? እናንተ ይህን ላይ ሰርታችሁ ከህዝቡ ጋር የምትቀራረቡበትን መንገድ ብታመጡ መልካም ነው። በቲክቶክ መንደር ከመጣው ጀምሮ ለአንድና ለመጨረሻ ጊዜ ፌዴራል ፖሊስ ያገኘሁት መሌ ፌዳውን ብቻ ነው። እጅግ በጣም የተካበ ስብዕና ያለው፣ መልካም ሰናይ የሚባል አመለካከት ያለው፣ ፌዴራል ፖሊስንም ቢሆን እጅግ በጣም አብዝቶ የሚወድና ስራውን አክባሪም እንደሆነ ጠንቅቄ መናገር እችላለሁ። ታዲያ የሆነ ሆነው ህግ የያዘው ጉዳይ ውስጥ መግባት ባልፈልግም ለፌዴራል ፖሊስ ገጽታ ግንባታ ግን ትክክለኛና ሁነኛ ሰው ነው፣ እየሰራም ያለ ሰው ነው። ምናልባት ስህተቶች ላይጠፉ ይችላሉ። ስህተቶችን በማረም ግን መልካም ነገርን መገንባት ስለሚችል ይህንን ለፌዴራል ፖሊስ ብታደርሱልኝ ደስተኛ ነኝ።
በትክክል እውነት አሁን እንደዚህ አይነት ሰዎች መበረታታት አለባቸው እንጂ መታሰር ምናምን ያለባቸው አይመስለኝም። ሰሞኑን ደግሞ ምን እንደሆነ ባናውቅም ፌዴራሎች ወታደሮች ዝም ብሎ ይታሰራሉ። አሳሪው እየታሰረ ይገኛል እና I don't know ምን እንደመጣብን፣ ይሄ ራሱ አንድ በሽታ መሰለኝ እና ህግ የያዘው ነገር ውስጥ መግባት ትንሽ ልክ አይደለም፣ ወንድማችንም እንዳለው። ነገር ግን እንድታውቁት የምፈልገው በአሁኑ ሰዓት በእስር ቤት እንደሚገኝ ነው። አዲስ ነገር ካለ የማሳውቃችሁ ይሆናል። ግን መታሰሩ እኔ ልክ አይመስለኝም በምንም ምክንያት፣ I don't know፣ በሚሰራቸው ቪዲዮዎች ናቸው ተብሏል እና እኔ እንጃ ግን ምን እንደምልስ ያሳባቸው comment ላይ ያስቀምጡልኝ።
እናንተ የሀገራችን መሪዎች ስማችሁን አሳምራችሁ በግብራችሁ ግን ጦር አዝማች፣ በቆሻሻ ፖለቲካችሁ ሀገራችን ተመታ በዘረኛ ክፉ ሙች፣ የቆጡን አውርድ ብላ የብብቷን እያጣች እናት አባቶቻችን ተጨራርሰው እርስ በርስ ያላሳዳጊ ልንቀር እኮ ነው። ሁሉም ሕፃናት ቀስ በቀስ አቦተውነን እንደግበት በጨቅላ ዕድሜያችን አናልቅስ።
አዎ በትክክል ህፃናት ሁላ ይሄን ያክል ሰምታቸው መናገራቸው በጣም ትንሽ ምን ያክል ችግር ሀገራችን ውስጥ እንዳለ የሚያሳይ ነውና ብቻ እግዚአብሔር ስለ ሁሉ ነገር መፍትሄ ያምጣልን እንደምለው የዛሬዋችንም ይሄን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።